የሚሰቃዩበትና ብዙዎቻችን ወጥመድ ውስጥ የሚገቡበት ጉዳይ ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባሮቹ like፣ share አድርጉ። አይከፈልበትም። አበረታቱኝ፣ ደግፉኝ ውዶቼ። መግቢያው ላይ እንግዲህ እንደሰማችሁት ያላችሁበት ክፍል ካሜራ አለው የለውም፣ ወይም ያላችሁበት ቤት ካሜራ አለው የለውም ማረጋገጥ ለምትፈልጉ፣ በማሳቀቅና በመሸማቀቅ ላይ ያላችሁ፣ እንዲሁም አዲስ ስራ የገባችሁ ወይም ከኢትዮጵያ አዲስ የመጣችሁ ወይም ደግሞ ቤት የቀየራችሁ ካላችሁ ይህንን app አውርዳችሁ ስልካችሁ ላይ ጭናችሁ ያላችሁበት ግቢ ካሜራ አለው የለውም የሚለውን ለማረጋገጥና ቅድመ ጥንቃቄ ለማድረግ ይረዳችሁ ዘንድ ይህንን ቪዲዮ በደንብ ደጋግማችሁ እዩት፣ እስከ መጨረሻው አዳምጡ። Application ኑንም download አድርጉት ማለት ነው። መቼም 50 ያኔ ማለት የአንድ ሰው ነፍስ ራሱ ብንታደግ ይሄ ታላቅ ደስታ ነው። እኔ ይህንን ነገር ወደዚህ ይዤበት የመጣሁት ዋናው ዓላማ ልንገራችሁ። የዛሬ 11 ዓመት እዚህ እኔ በምኖርበት ሀገር አንድ ሹፌር ነበረ። ሹፌሩም የህንድ ዜጋ ሹፌር ነው። እሱ ከሚሰራበት እህት ቤት ታዲያ ሰራተኛ እንፈልጋለን እያሉ ይጨቀጭቁታል። ከዛም እረ እኔ ሚስቴን አመጣላችኋለሁ፣ እንደውም ሌላ ቦታ ከምትሄድብኝ እኔና እሷ እዚሁ አንድ ቤተሰብ ቤት ብንሆን ይሻለናል ይላል። ከዛ እሺ ብለው ያችን ልጅ ያመጧታል። በጣም የምታምር፣ በጣም ቆንጆ፣ በጣም ገና ልጅ ናት። ሁለት ልጆችን ወልዳለች። እኔ በአይኔ ነው ያየኋት ማለት ነው። ከዛ ከእሱ ከሚሰራበት፣ እሱ በሹፍርና ከሚሰራበት እህት ቤት ነው ልጅቷ የነበረችው ማለት ነው፣ ሚስቱ። ከዛ ከእለታት አንድ ቀን ልጅቲቷ አታቅም። ሰዎቹ ካሜራ ረክበው ሂደዋል፣ ስራ ሂደዋል። ያንን ካሜራ ሴትየዋ በሞባይሏ ትከታተላለች። ያንን ካሜራ በሞባይሉ ስትከታተላት ይቺ ምስኪን ህንዲቱ ቋንቋ አታቅም። ህፃኒቱ ልጅ እየረበሸቻት እንትን ስትላት እንደዚህ እጇን እንጥልጥል አድርጋ ኩርሲ ላይ እንደዚህ ትጥላታለች ማለት ነው፣ ሶፋ ላይ ማለት ነው። የሚጎዳት ነገር ምናምን እንኳን አይደለም። ያንን ስታይ ያቺ አረብ ለዘመዶቿ በሙሉ ደውላ ተናግራ እሪ እያለች ነው እየበረረች እዛ ቤት የገባችው። ያቺ ሚስኪን ሰራተኛ ቤት ዝም ብላ ስራዋን እየሰራች ነው፣ የምታውቀው ነገር የለም። በር አንኳኩታ ስትከፍትላት ስትገባ በጥፊያ ነው የጨፈጨፈቻት። ያችን ሰራተኛ በጣም ቅጥቅጥ አድርገዋት ማለት ነው። ባልየው እያለ ለባልየው እንኳን እክትራም ሳይኖራቸው፣ እንግዲህ አንድ ሀበሻ ቢኖር ሚስቴን ከደበደብሽማ ብሎ ሀበሻ ቢሆን በጥፊያ ይጨፈልቃታል አንዱን ማለት ነው። ያን ግን ሚስኪን ህንድ እያየ የሆዱ እሳት ሆኖበት እንትን ብሎ ሚስቲቱን ስብርብር አድርገው ደብድበዋት ማለት ነው። ከዛ በኋላ እንደገና ሰውየው ባልየው ሌላ ቤት እንድትቀይር አደረጋት። ሌላ ቤት ከቀይረች ግን የገባችበት ቤት ጥሩ ሰዎች ነበሩ። የወንዶች መቀበያ ቤት እየሄደ ምናምን ያገኛት ነበረ፣ ያወሩ ነበረ። እና ያቺ ህንድ ሰራተኛ አሁን ያ ካሜራ በኖሮን ብታውቅ ኖሮ እንደዚህ አይነት ነገር አታደርግም ነበር። የፈለገ ነገር ንዴቷ ቢፈታተናትም የፈለገ ነገር እንትን ብትላትም እንደዛ አታደርግም ነበረ። ደግሞ አንድ ነገር ልንገራችሁ። እኔ ባለፈው ራሱ እንትን ልበላችሁ፣ አንድ ጊዜ እኔ ራሱ የዛሬ 7 ዓመት ማለት ነው። የሚገርማችሁ ሴትዮ የስልክሽን ስጭኝ ትለኛለች። ከዛ ስልኬን እሰጣታለሁኝ። ምን የሆነ setting ነገር ጎርጉራ ለኬ ጠልፈዋለች ካሜራውን ስልኬን ማለት ነው። ከዛ ያንን ካሜራውን ስልኬን ጠልፋ እኔ እንግዲህ ምን እንደሆነ አላቅም ብቻ። ከዛ ምን ይሆናል መሰላችሁ ውዶቼ፣ አጋጣሚ ሆኖ ስልኬ ይበላሻል። ስልኬ ተበላሽቶ ስልክ ቤት ይዤው ሲሄድ ሪሙቭ ለማድረግ፣ format ለማድረግ እምቢ ይለኛል። ለኬ ምንድን ነው፣ እሷ ኢሜሏን ጨምራበታለች። ኢሜሏን ጨምራ እንትን አድርጋብኛለች ማለት ነው። ይሄ ጠልፋብኛለች። ከዛ በኋላ እንደገና ማለት ነው ለኬ አንዳንድ ጊዜ የሆነ የእንትን ድምፅ ያሰማኝ ነበረ። ካሜራዬን በምከፍት ሰዓት ወይ ወደሆነ ቦታ እንትን ስል ማለት ነው። አንዳንድ ጊዜ የሆነ ስልክ አውርቼ ምናምን ጭርስ ሳረግ የሆነ የሚጮህ ነገር ድምፅ ይሰማኝ ነበረ ማለት ነው። የሆነ ጤጥ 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 ይል ነበር ስልኬ። ከዛ እኔ ያላካበርኩትም አቦ ምን ይሆን ምናምን እያልኩ መጨረሻ ላይ ግን ስልኬን እንደጠለፈችው የገባኝ መቼ ነው? ስልኬ ተበላሽቶ ሲስተካከል። ከዛ ከተስተካከለ በኋላ እኔ የእኔ ስልክ ምን ሊሰራልሽ ነው? የራሴ ኢሜል አለ። ለምንድን ነው የኔን ኢሜል ያንቺን ኢሜል የከተትሽው ብዬ ስላት ጸጥ አለች። በፊት ግን ስልክ ቀጥታ ደውላ እንኳን እያወራን ማለት ነው። ከዛ እስኪ ካሜራውን ክፈች ምናምን ትለኛለች። እከፍተዋለሁ። ለኬ ካሜራውን በምከፍት ሰዓት ማለት ነው የእንትን ካሜራ እንዳይመስላችሁ፣ የዚህ የመደዋወያውን ካሜራ እንዳይመስላችሁ። ካሜራ የስልኩን ካሜራ ክፈች ነበር የምትለኝ። ለኬ የስልኩን ካሜራ ስከፍትላት እያየቻቸው ነበረ ማለት ነው፣ እያየች ነበረ። እና ብዙ አረቦች፣ በጣም ብዙ አረቦች ማለት ነው፣ አብዛኛውን ጊዜ ተንኮለኞች የእስክርቢቶ ቀለም የምትመስል ካሜራ ግድግዳ ውስጥ በማይታይ መልኩ ይለጥፋሉ፣ በመጋረጃ ስር ያደርጋሉ። አንዳንዶች ደግሞ በአምፖል ስር አድርገው ለጥፈው ራሱ የሚሰቅሉ አሉ። አንዲት የቤት ሰራተኛ እንደዚሁ አሰሪዋ ሸዋር እየወሰደች እንደ ቀረጸቻት የት ሀገር ኢማራት ላይ መሰለኝ በአምፖል ስር አድርጋባት ከዛ በኋላ ትልቅ ዋጋ እንዳስከፈለቻት በጣም ስቃይ ውስጥ እንደነበረች ሁሉ ሚዲያ ላይ ወጥታ ተናግራለች። እና ይህን application download ካደረጋችሁ ታተርፋላችሁ እንጂ አትከስሩም። አንደኛችን ያወቅነውን ነገር እና አንደኛችንን የረዳንን ነገር ለሌሎቻችሁ ማካፈልና መረዳዳት ይልመድብን ይልመድብን ነው የምላችሁ። ብዙውን ጊዜ አሁን አደጋ ውስጥ እየገቡ ያሉ ልጆች አሉ። ለምንድን ነው ታዲያ በየ social media ው ህጻናቶች ግማሹ ህጻናቶች ሲደበደቡ የሚያሳዩት፣ ግማሾች ደግሞ ህጻናቶችን አቅፈው ሲስሙ የሚያሳዩት? እነዛ ሁሉ እኮ በድብቅ ካሜራ እኮ እየተቀረጹ ነው። ወደው ፈቅደው እኮ አይደለም፣ በድብቅ ካሜራ። ቤሩት ላይ ታስታውሱ ከሆነ ባለፈው የጦርነቱ ጊዜ በድብቅ ካሜራ ሰዎቹ ገጥመው ኖረው የሆነች ሰራተኛ ቤቱ ሲንቀጠቀጥ ማለት ነው፣ ቤቱ ሲንቀጠቀጥ ልጆቹን ይዛ ነው ከዛ እንትን ውስጥ ስታመልጥ የነበረችው። ያችን ልጅ የቀረጿት ምንድን ነው? በድብቅ ካሜራ፣ ድብቅ ካሜራ ገጥመው ነበር ሰዎቹ በስልክ አይተው። እስኪ እንግዲህ ያቺ ሰራተኛ እነዛ ልጆች ይዛ ወጥታ ቢሆን ኖሮ ሰራተኛ እንደዚህ ያደረግ፣ ሰራተኛ እንደዚህ ያደረገች እያሉ ዓለም ይነጋገር ነበረ ማለት ነው ውዶች። ያወቁትን ማሳወቅ ቅንነት ነው። እንግዲህ ደግሞ እንደጋገፍ ኢንሻአላህ። ከሁሉም በላይ ደግሞ አላህን መፍራት ነው። ከካሜራም በላይ አላህን መፍራት ነው። እኔ ሰባት ካሜራ የነበረበት ቤት ሰርቻለሁ፣ ግን አንድ ቀንም ካሜራ እንደመኖሩ ተሸማቅቄ አላቅም። ለመጀመሪያ ጊዜ ወዲያው እንደሄድኩኝ ሰርቼ ስለማላቅ እንደዚህ አይነት ነገር አይቼ ትንሽ ተደናግጬ ነበረ። ከካሜራም በላይ ደግሞ በቅበቃ ነበረ። እኔ የምናገረውን ነገር የሚናገር በቃ የሆነ ቦታ ሲሄድ እንደዚህ ሄደች ምናምን የሚል ነበረ እና ብዙ መከራዎችን ሁሉ አሳልፈን ነው ሁላችንም ከዚህ የደረስነው። ደግሞ ሌሎቹ ህጻናቶቹ አዲስ የሚመጡት እንዲሁም የዚህ አይነት ነገርን ያላገጠማቸው እህቶች እንደዚህ አይነት ነገር ቢያጋጥማቸው እንዴት ብለው ማምለጥና እንዴት ብለው እንትን ማለት እንዳለባቸው መናገር ግዴታችን ነው፣ ሀቂቃ ማለት ነው። እና እኔ ጋር አብራኝ የምትሰራ ልጅ ነበረች። በጣም ነበር የምትፈራው። እንደገና ደግሞ የሆነች አንዲት ባንጋሊ አንዲት ህንዲ ነበረች እና ምግብ ሊበሉ ሲሉ እንኳን ካሜራ ከማይታይበት ቦታ ምናምን ሂደው እንደዚህ ተደብቀው ይበሉ ነበረ። እኔ ግን ፊት ለፊት ነበር የምበላው። እንደውም ሴትዮዋ በምትጠራኝ ሰዓት ምግብና ሳህኔን ይዤ ሄጄ ያው ያው አታየኝም እየበላሁ ነው እላት ነበር። ሴትዮዋ ሰባቱንም ካሜራ አገናኝታ እንደ ቴሌቪዥን አይነት አለ ክላሷ ሆና የምታይበት እና እዛ ጋር የማደርገውን ሁሉ ነገር ስለምታየኝ እያየች ለምን ትጠራኛለች እያየችኝ አይደል እንዴ ምናምን ብዬ ነበር መልስ የምሰጣት። እና ካሜራ ያለበት ቤት ብትሰሩም የእጅ አመል ከሌለባችሁ ምናምን ምንም የሚያሸማቅቃችሁ ነገር የለም። እና በአሁኑ ሰዓት ደግሞ በተለይ አዲስ የምትመጡ ካላችሁ አረቦች ሰራተኛን ለመፈተን በጣም አደገኞች ናቸው። የሆነ ነገር ሲጠፋ መርፌ ራሱ እንኳን ቢጠፋ ሰራተኛ ይጠረጥራሉ። በተለይ አዲስ እኮ ነው። የወደቀ ነገር ስታዩ የፈለገ ነገር ቢሆን እንዳታነሱ። ካነሳችሁ ደግሞ አንስታችሁ እናንተ ጋር ያዙና የቤቱ ባለቤቶች ሲመጡ ስጧቸው። ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በጣም ተንኮለኛ ናቸው። አንዲት የሆነች ፊሊፒኒ ሰራተኛ ሴትዮ ወንድም ቤት የምትሰራ ነበረች። ያቺ ሰራተኛ ማለት ነው በሞደክሷ ሳይቀር ይሄ ምንድን ነው ፎቶግራፍ ሳይቀር ደብቃ ደብቃ ምንጥርጥር አድርገው ፈትሸው ነው ያንን ሁሉ ፎቶግራፍ ያወጡባት። እናንተ ከምንም በላይ ልባችሁን ንጹህ ማድረግና እጃችሁን ንጹህ ማድረግ አለባችሁ። አንድ ጊዜ እስከ መጣን ድረስ ማለት ነው በላበታችን ሰርተን ጥረን ግረን ያገኘነው ይበቃናል። ምንም የፈለገ ነገር የሚያማልልና የሚያታልል ነገር ብታዩ ልባችሁ ድንግጥ እንዳይ የራሳችሁ በሆነ ሀብትና የራሳችሁ በሆነ ነገር ኩሩ። የሰው ሀቅ ይዞ ገደል ይገባል እንጂ ለማንም የስኬት ዋልታ ላይ አያደርስም ነው ምላችሁ ውዶች። ትክክል ከሆን ካላህ ሱብሃነሁ ወተዓላ ነው፣ ከተሳሳትኩ ከኔና ከሸይጣን ነው። ግን ሁላችንም መዳም ቤት የምንሰራ አረብ ሀገር የምንሰራ እህቶች ይህንን ምክር ብንወስደው ይጠቅመናል፣ ያገለግለናል ማለት ነው። ጨዋ ሆናችሁ ከተገኛችሁ ያምኗችኋል፣ ያከብሯችኋል፣ ይወዷችኋል። ልክስክስ ሆናችሁ ከተገኛችሁ ደግሞ በጣም ለሚያሸማቅቋችሁ አለመሳፈጥ፣ አለመሳጥ፣ አጓጉል በቃ የሆነ አላስፈላጊ ነገር ሀረካት አለማድረግ ወንዶቻቸውን ቀጥ ብላችሁ አለማየት በቃ እንደውም ከወንዶቹ ይልቅ ሴቶቹ ጋር serious ነው። እኔ በነገራችን ላይ ሰውዬ የተከበረ ሰው ነው፣ ግን የፈለገ ነገር ቢሆን እሱ ጋር እኔ serious ነኝ። ከሴትዮ ጋር ነው የፈለኩትን ነገር የምነጋገረው ማለት ነው። እና እንደዛ ብታደርጉ ይመረጣል እላለሁ ውዶቼ። ላላህ ብዬ ወዳችኋለሁ። በያላችሁበት የዓለም ዳርቻ ሁሉ አላህ ይጠብቃችሁ። ወጥቶ ከመቅረት ከድንገተኛ አደጋ ሁላችንን የሚጠብቀን እላለሁ። አመሰግናለሁ። ወዳችሁ ፈቅዳችሁ subscribe ስለምታደርጉኝ እጅጉን አድርጌ አመሰግናለሁ። ክበሩልኝ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።